الحمد لله رب العالمين والصلاة والسلام على رسوله الكريم وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። የአላህ Subhanahu Wa Ta'ala እዝነት ሰላምና በረካው በሁላችሁም ላይ ይሁን። እንዲሁም በነቢዩ ሰለላሁ ዐለይሂ ወሰለም በቤተሰቦቻቸው በባልደረቦቻቸውና የእሳቸውን ፈለግ በተከተለ ላይ ሁሉ የአላህ Subhanahu Wa Ta'ala ሰላም ይውረድ። እንደምን አላችሁ ያ ጀማ? በዚህ ባሳለፍነው ሳምንት ብዙ ሰዎች በኮሮና በሽታ ተጠቅተው ወደ አኼራ ሄደዋል። የሄዱትንም አላህ Subhanahu Wa Ta'ala ሸሂድ ያርጋቸው፣ ያለነውንም አላህ ይጠብቀን። በያላችሁበት አላህ Subhanahu Wa Ta'ala ይጠብቃችሁ፣ ከክፉ ነገር ሁሉ አላህ ያርቀን። ዛሬም እንግዲህ ኢንሻአላህ ከማስታወሻ ደብተሬ አንዲት ነገር ትዝ ብላኝ ላስታውሳችሁ፣ በመጀመሪያ ራሴን ከዛ እናንተን ለማስታወስ ብቅ ብያለሁ። ይኸውም ምንድነው? የእጃችን ጣጣ ይላል። እጃችን የሚያመጣብን ጣጣ። ይሄን ነገር ስመለከት አላህ Subhanahu Wa Ta'ala ምን ይላል የሚለውን አየሁና ሱብሃንአላህ፣ አላህ Subhanahu Wa Ta'ala ቁርአን ላይ ብዙ ቦታ ላይ ስለ እጅ የሚናገርበት ነገር አለ። ዱንያ ላይ ብቻ አይደለም አኼራ ላይም። ስለዚህ እጃችን በጣም ብዙ ጣጣ ያመጣብናል ማለት ነው። ለምሳሌ አዑዙ ቢላሂ ሚነ ሸይጣን ረጂም ظهر الفساد في البر والبحر بما كسبت أيدي الناس ይላል። ሰዎች በእጆቻቸው ባመጡት ነገር ብክለት ተስፋፋ ይላል። እጅ የሚያመጣው ጣጣ ነው። ሱብሃንአላህ። ሌላም ቦታ ላይ አላህ Subhanahu Wa Ta'ala እንደዚሁ ስለ እጅ የእጅ ጣጣ ብዙ ይነግረናል። ምንድናቸው እነዚህ እጆቻችን የሚያመጡት ጣጣ? የሚገርማችሁ ነገር ሱብሃንአላህ ዱንያ ላይ እንኳን ስንኖር እጃችን በጣም ብዙ ጣጣ ያመጣል። ይኸውም ምንድነው? እጅ በፈረመው ሰዎች ይገደላሉ። እጅ በፈረመው ሰዎች ነፃ ይወጣሉ። እጅ ይጣላል፣ እጅ ያስታርቃል፣ እጅ ይደባደባል፣ እጅ ይሳደባል። ለሚሳደቡ ሰዎች አላህ ይጠብቃል። ስለዚህ ይሄ እጃችን ብዙ ነገር ያደርግልናል። ሸሃዳም የምንይዘው በዚሁ በእጃችን ነው። አህለል ኪታቦችም ሌሎችም ደግሞ ከእስልምና ውጭ ያሉትም ደግሞ የሚለዩት በዛ ነው። ምክንያቱም ሸሃዳ የላቸውም። ሰላትም 17 ጊዜ በቀን ስንሰግድ ይህችን እንጠቀምባታለን፣ ሸሃዳችንን እናረጋግጣለን። እጃችን ብዙ ጠቀሜታም አለው ጉዳትም አለው። አሁን ባለንበት ጊዜ ደግሞ ኮሮና ቫይረስ ለመስፋፋት ትልቁ ምክንያት የሆነው ይሄው እጃችን ነው። ይሄ እጃችን የሚያመጣው ጣጣ ነው። ቫይረሱን የትም ቦታ ነካክቶ አምጥቶ ለአፋችን ለአፍንጫችንና ለዓይናችን የሚያጎርሰው እጃችን ባመጣው ጣጣ እዚህ ውስጥ ይገባል። ሰዎች የሚሞቱት በዚህ ነው። እጃችን በጣም ብዙ ጣጣ አለው። ወደ ኸይርም ስንሄድበት ኸይር ሰርቶ ይመጣል። ወደ ሸርም ስንሄድበት ሸር ሰርቶ ይመጣል። ስለዚህ የእጃችን ጣጣው ብዙ ነው። አላህ ይጠብቀን። ለዚህ ነው እጃችሁን በቀን 5 ጊዜ ታጠቡ የተባለው ወይም ከዛ በላይ። እጁን ኪስ ውስጥ ያደረገ ሰው፣ እጁን ወደፊቱ ያላመጣ ሰው ከዚህ ጣጣ ይድናል ማለት ነው። እጃችን ወደዚህ ባቀረብን ቁጥር ነው። እጃችን ያበላናል፣ ያጠጣናል። እጃችን ኸይር እንደሚያበላና እንደሚያጠጣን ሁሉ እጆቻቸው ደግሞ አልኮሆል የሚያጠጧቸው ሰዎች አሉ፣ ሐራም የሆነ ነገር። እጆቻቸው ደግሞ መጥፎ ነገር የሚያበሏቸው ሰዎች አሉ። እጆቻቸው በፈረሙት ነገር ነው ብዙ ሰዎች ሪባ ውስጥ የሚገቡት። ምንም ነገር ለመግዛት ተፈራርመው ነው። ሰዎች በውሸት ይምሉበታል፣ ወላሂ ብለው ይምሉበታል። በዚህ በእጅ ሰዎች ሰዎችንም ያስታርቁበታል፣ ከሰዎችም ይጣሉበታል። እጃችን በጣም ብዙ ጣጣ አለው። ኸይር እንስራበት። የእጃችን ጣጣ በጣም ብዙ ስለሆነ እጃችንን ኸይር በመስራት አላህ በሚወደው ቦታ እናውለው። ምክንያቱም አላህ Subhanahu Wa Ta'ala እጆቻቸው ባስቀደሙት ነገር፣ እጆቻቸው ባስቀደሙት ነገር ይላል። ወደ አኼራ እንኳን የሚሄደውን ነገር ራሱ እጆቻችን ናቸው የሚያስቀድሙት። እና በጣም ብዙ አያዎች አሉ ስለ እጅ የሚያወራበት አላህ Subhanahu Wa Ta'ala። ሳይኮሎጂስቶች ራሳቸው ምን ይላሉ? የሰው ልጅ ንግግር ሲያደርግ 7%ቱን ነው በንግግሩ የሚያሳምነው፣ የቀረውን 93% በእንቅስቃሴው ነው ይላሉ። ከእንቅስቃሴ አንድ ደግሞ እጃችን ነው። ሱብሃንአላህ። ስለዚህ ሰውንም ቻው ብለን ስንል በዚህ ነው፣ ሰውንም ሰላም ስንል በዚህ ነው። ጸብም የሚጀመረው በዚህ ነው፣ ጥሩ ነገርም የሚመጣው በዚህ ነው። ኮሮና ቫይረስም አሁን ለመጠቃት ምክንያት ያደረገን እጃችን የትም እየዳበሰ የሚመጣው ነገር ነውና እችን ነገር ትንሽ ላስታውሳችሁ ብዬ ነው። የሚገርማችሁ ነገር የእጅ ነገር ግን እዚህ ብቻ አይደለም፣ አኼራ ላይም ደግሞ ሱብሃንአላህ ኸይር የሰሩትን ያጋልጣል፣ ሸር የሰሩትንም ያጋልጣል። አላህ Subhanahu Wa Ta'ala ምን ይላል? አዑዙ ቢላሂ ሚነ ሸይጣን ረጂም አልየውመ ነኽቲሙ ዐላ አፍዋሂሂም ወቱከሊሙና አይዲሂም ወተሽሀዱ አርጁለሁም ቢማ ካኑ የክሲቡን። የዛን ቀን የቂያማ ቀን አላህ ፊት ስንቀርብ አላህ Subhanahu Wa Ta'ala አፎቻቸውን እንዘጋዋለን አለ። ሱብሃንአላህ። እጆቻቸው ይመሰክራሉ፣ እጆቻቸው ይናገራሉ የት እንደነበሩ፣ እጆቻቸው ምን እንደሰሩ ይናገራሉ። እኔ እንኳን ለመዋሸት ብሞክር እጄ ይመሰክርብኛል። እጆቻቸው የቂያማ ቀን ይመሰክሩባቸዋል። እግሮቻቸውም የት እንደሄዱ ምስክር ይሆናሉ አለ። አላሁ አክበር። ስለዚህ እጃችን ጠንቀኝነቱ ከዚህ ከዱንያም አልፎ አኼራ ላይም ደግሞ ራሱ ወይ ጀነት ወይ ጀሃነም የሚያስገባ ነገር ይሆናል። ያ ጀማ ዛሬ እኔም ለዚህ ነው እጄን ብዙ እንዲማደርገውና አፉ በሉኝ። የእጅ ጠቀሜታውም ጉዳቱም እዛ ነው ያለው። ስለዚህ በዚህ በኮሮና ቫይረስ ምክንያት እችን ትንሽ ያየኋትን ነገር ለማስታወስ ብዬ ነው። አንድ ቂሳ ላጫውታችሁ። በሙሳ አለይሂ ሰላም ዘመን ሙሳ የበኒ እስራኤልም ቢሆን ቂሳው ነብዩ ሰለላሁ ዐለይሂ ወሰለም ቂሳውን አውሩት፣ አትመኗቸውም፣ አታስተባብሏቸውም ብለዋል። በሙሳ አለይሂ ሰላም ዘመን ነው ይባላል። ሙሳ አለይሂ ሰላም አላህ Subhanahu Wa Ta'ala ጠየቁት። ሁሉም ጓደኛ ያለው ጀነት ውስጥ የኔ ጀነት ጓደኛ ማን ነው ብለው ሙሳ አለይሂ ሰላም ጠየቁት። አላህ Subhanahu Wa Ta'ala ያ ስጋ ቆራጩ ነው አላቸው። ሙሳ አለይሂ ሰላም ምን ቢሰራ ነው የስጋ ቆራጩ ከኔ ጋር ጀነት ውስጥ ጓደኛ ሊሆን የቻለው ብለው ይህን ለማወቅ ሄደው አስፈቀዱና ቤቱ ምን እንደሚሰራ ለማየት እሱም ፈቃደኛ ሆነ። ሰውየው ስጋ ቆራጭ ነው። ስጋ ቆርጦ ሲጨርስ የተወሰነች ስጋ ወደ ቤቱ ይዞ ይመጣል። ሙሳ አለይሂ ሰላም ቁጭ ብለው ይታዘባሉ። ቤት ከገባ በኋላ ስጋውን አገነፈለውና የተወሰነውን ቆራርጦ በዚህ በዚህ ያደረገ ከፋፈለና ከዛ በኋላ ወደ ጓዳ ገብቶ አንዲት አሮጊት ሴትዮ ተሸክሞ መጣና እላዩ ላይ ቁጭ አደረጋትና ከዛ ከቀቀለው ስጋ ቀስ እያለ ያበላታል። ባበላት ቁጥር ግን የሆነ ነገር ትላለች። ባበላት ቁጥር የሆነ ነገር ትላለች። አሁንም ያበላታል፣ የሆነ ነገር ትላለች። ስትጨርስ አፏን ጠራረገና ወስዶ መለሳት። ሙሳ አለይሂ ሰላም ሰውየውን ጠየቁት። ምንድነች እቺ ሲሉት እቺ እናቴ ነች አለ። ላለፉት በጣም ብዙ አመታት እንደዚህ እያደረግኩ ነው ያቆየኋት እያበላኋት። ማሻአላህ በጣም ይገርማል አሉ ሙሳ። ታዲያ ምንድነው ባጎረስካት ቁጥር የምትለው አሉ። ሱብሃንአላህ ሰውየው ምን አለ? አላህ Subhanahu Wa Ta'ala የሙሳ ጓደኛ ያርግህ በጀነት እያለች ነበር ዱዓ የምታደርግልኝ አለ። ሱብሃንአላህ በዚህ ባጎረሳት እጁ ለ30 ዓመትም ይሁን ለ20 ዓመት ይሄን ዱዓ አደረገችለት። ሙሳ አለይሂ ሰላም በጣም ተገረሙና አልቅሰው ወጡ። ተከትሏቸው ወጣና ምንድነው ያስለቀሰህ? የምትበላው ነገር ከፈለክ እሰጥሃለሁ ሲላቸው አይደለም እኔ እኮ ሙሳ ነኝ። ሙሳማ ሙሳ የአላህ መልእክተኛ። ሰውየው ራሱ ደነገጠ። ሱብሃንአላህ የእናቴ ዱዓ መቅቡል መሆኑን አላህ Subhanahu Wa Ta'ala አንተን ቤቴ ድረስ አምጥቶ አሳየኝ አላቸው። ሄዶ ለእናቱ ነገራት። እናቱ ይሄን እንደሰማች ይላል ታሪኩ ወደ አኺራ ሄደች። ሱብሃንአላህ ለልጇ የዋለችለትን ውለታ ተመልከቱ። ባጎረሰችው ቁጥር አላህ የሙሳ ጓደኛ ያርግ ጀነት ውስጥ እያለች ነበረ። ስለዚህ ያ ጀማዓ አልሐምዱሊላህ ረብል ዓለሚን በእጁ ባጎረሳት እጁ ጀነት ውስጥ ከሙሳ አለይሂ ሰላም ጋር ጓደኛ ለመሆን በቅቷል። እጃችን ጠንቀኛም ነው፣ ኸይረኛም ነው፣ ሸረኛም ነው። ብዙ ነገር ያመጣብናል። በእጆቻችን ኸይር የምንሰራ አላህ አድርገን፣ ኸይር ሰርተው ከሚጠቀሙበት አላህ አድርገን። ኮሮና የሚባለውን ነገር አደራህን እጄ ወደ እኔም አታምጣ፣ ወደ ወንድሞቼ እህቶቼም አታምጣ፣ ሁላቸውንም ሰላም አድርጋቸው። በነገራችን ላይ እቤት መቀመጣችን አትጥሉት። አሁንም ቢሆን ሁሌ አስታውሳችኋለሁ። ባለፉት ሁለት ማስታወሻዎች እንደነገርኳችሁ አንደኛው ቤታችን የኑህ መርከብ እናርጋት የሚለው ነው። ከዛ በኋላ ሌላ ሰርቻለሁ። አሁን ይሄ ሶስተኛው ደግሞ ቤት መቀመጣችሁን አትርሱት። ለምን መሰላችሁ? ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን አሉ? አንድ ሙእሚን ሌሊት ተነስቶ ሚስቱን አስነስቷት አልነሳም ብትለው እንኳን ውሃ ትንሽ ረጨት አድርጎባት ሰላት አብረው ከቆሙ የአላህ ምህረት ቤታቸው ላይ ይወርዳል። አንድ ሙእሚና እሷ ደግሞ ሴቷ ራሱ ሌሊት ተነስታ ባሏ አልነሳም ቢላት ውሃ ረጨት አርጋው አስነስታው ሰላት አብረው ከቆሙ ቤታቸው አላህ Subhanahu Wa Ta'ala ምህረቱን ያወርዳል ብለዋል። ስለዚህ ባልና ሚስቶች ሌሊት ተነሱ፣ ረጨት ታርግባት፣ እሷም ረጨት ታርግበት፣ ተነሱና ሰላታችሁን ስገዱ። የአላህ Subhanahu Wa Ta'ala ረህመት ቤታችሁ ላይ እንዲወርድ ከበሽታም ከምንም ነገር እንድትጠበቁ። ሱብሃንአላህ። በሌላ በኩል ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ያላገቡትን ደግሞ እንዲያገቡ ይሄንን በረካ እንዳያመልጣቸው ተናግረዋል። ስለዚህ እኔ መልእክት ደግሞ ላላገባችሁት ምንድነው? እንደውም አሁን ጥሩ ጊዜ ነው ለእናንተ እንድታገቡ። ምክንያቱም በአሁኑ ሰዓት የሚደረግ ጋብቻ አንደኛ ወጪ አይበዛባችሁም፣ ግብዣ ሰው አትጠሩም። ሁለተኛ አንተና ባለቤት ብቻ ናችሁ የምትሆኑት፣ ሚዜም አያስፈልጋችሁም። ያገባሃትን ልጅ በቀጥታ ይዛሃት ወደ ቤት ነው የምትገባው። ሱብሃንአላህ። ስለዚህ አላህ Subhanahu Wa Ta'ala ከወጪም አድኖሃል፣ ምንም ችግር የለብህም። ብዙ ጊዜ አላግባብ ሰርግ ላይ የሚወጡ ወጪዎች ራሳቸው ብዙ ጊዜ አላህ ዘንድ ተጠያቂ የሚያደርጉ ናቸው። ምክንያቱም አላህ ባልፈቀደው ሸሪዓው በማይፈቅደው መልክ የሚደረጉ ሰርጎች አላህ ላይ ደግፋቸው ስለሚችል ከዚህም ነፃ ትወጣለህ። ወንድሜ አግባ፣ አሁን ጥሩ ሰዓት ነው። ምናልባት ደግሞ ባለቤትህ እንደው ሰው መጋበዝ ነበረብን ብላ ብትል እንኳን ኢንሻአላህ አላህ Subhanahu Wa Ta'ala ኮሮናን ያጥፋውና ከጊዜ በኋላ ያን ጊዜ ኮሮና ጠፍቶ ሰላም በምንሆንበት ሰዓት ያኔ ሰው እንጠራለን ትላታለህ። ያኔ አላህን ትለምንና ገንዘብ ባይኖርህም አላህ Subhanahu Wa Ta'ala ገንዘቡን ሲሰጥህ ሰዎች ጠራና ትጋብዛለህ። ግን አሁን ሰው አልጠራም አልጋብዝም ብለህ እንኳን ብትቆጣ ከባለቤትህ ጋር የመጀመሪያው ቀን ላይ ጸብ ላይ ነው የምትወድቁት። እሷም ቅር ይላታል። አሁን ግን ኮሮና ስላለ ወላሂ ምንም አትልህም፣ አብሽር። ስለዚህ ለማግባት እንደውም አሁን ጥሩ ጊዜ ይመስለኛል። ኢንሻአላህ አላህ ሱብሓነሁ ወተዓላ ይወፍቃችሁ። ጥሩ ጥሩ ሰው ካገኛችሁ አላህን የሚፈራ ማግባት ነው። ስለዚህ ያ ጀማ ዞሬ ዞሬ ምክሬ ምንድነው? እናንተንም እኔንም እጃችን የሚያመጣብንን ጣጣ እንጠንቀቀው። እጃችን ከሚያመጣብን ጣጣ የቂያማ ቀንም አፎቻችን ተዘግተው እጃችን በእኛ ላይ እንዳይመሰክርብን ከአሁኑ እጃችን ወደ ኸይር እንዲሄድ እንምራው። እጃችን እንደዚህ አንስተን ዱዓ የምናረግበት ተቀባይነት እንዲኖረው የሚያደርገው አላህ ሱብሓነሁ ወተዓላ ይኸው ዱዓ እንደዚህ አይደለም የምናደርገው። እጆቻችን በጣም ብዙ ኸይር ነገር ላይ ተቆጥሮ አያልቅም። ወላሂ በጣም ብዙ ነገር ነው ያየሁት፣ ግን ሰዓት እንዳልፈጅባችሁ እቺ ትበቃለች። እጆቻችን የሚያመጡብን ጣጣ እጆቻችን እንቆጣጠራቸው፣ ወደ ሌላ አልፈው እንዳይሄዱ መጥፎ ነገር እንዳያደርጉ እጆቻችን እንቆጣጠራቸው። ድሮ እዚህ ጋር የነበሩት መላኢካዎች የሚጽፉብን ነገር ምን ነበረ? በተለይ ሸር የሚጽፈው መላኢካ ምን ነበር የሚጽፍብን? ከአፋችን የሚወጣውን ነገር ነበር። አሁን ግን ተመልከቱት፣ ሞባይል የሚባል ስልክ መጥቷል። Text ባደረግን ቁጥር፣ ፌስቡክ ገብተን በጻፍን ቁጥር የምንጽፋቸው መጥፎ ነገሮች በሙሉ ይጽፍብናል ስለሚያየው። አያችሁ አይደለም? እጃችን ነው አሁንም ጣጣ እያመጣብን ያለው። በፊት ንግግራችን ብቻ ነበር። በንግግራችንም ይሄኛው ጠብቅ ስለሚለው ተውባ አድርገን እንመለስ ነበር፣ እስትግፋር እናደርግ ነበር። እዚህ ጋር የተጻፈ ነገር ግን ወደ ሰዎች ሄዷል። እስትግፋር ለማድረግ እንኳን ከባድ ነው የሚሆነው፣ እንረሳዋለን። እጆቻችን ጣጣ ውስጥ እንዳይከቱን ኢንሻአላህ። እነዚህ ስፖርተኞች አይቷቸው የለም ጎል አግብተው እንደዚህ እንደሚሉት፣ እኛ ደግሞ ኢንሻአላህ ሁሌ ላኢላሃ ኢለላህ ላኢላሃ ኢለላህ ላኢላሃ ኢለላህ እያልን የዱንያንም ጎል እናገባለን ኢንሻአላህ። አኼራ ላይም ጀነት የምንገባ አላህ ያድርገን። ከመጣው በሽታ አላህ ሱብሓነሁ ወተዓላ ሁላችሁንም ይጠብቃችሁ፣ ሁላችንም ይጠብቀን። በሌላ ጊዜ እንደዚህ ኮሮና የሚባል ነገር ጠፍቶ ኢንሻአላህ መሳጅዶቻችን ውስጥ የምንገናኝ አላህ ያድርገን። እኔም ይኸው ውጭ ወጥቼ ይሄን ነገር ምቀዳው እናንተ ወንድምና እህቶቼ የሆነ ጥቅም ታገኙበታላችሁ ብዬ ነው። ከኋላ የምትመለከቷቸውን ዛፎች ሁሌም አውቄ ነው ዛፍ ከጀርባ አድርጌ የምቀዳው። ለምን ብትሉ እንድታስተነትኑ። ይህን ስታዩ የአላህ ሱብሓነሁ ወተዓላ ስራ ተመልከቱት። እንዴት አድርጎ ያለመልመዋል፣ እንዴት አድርጎ አድርቆ እንደገና ህያው ያደርገዋል የሚለውን ትንታኔ እንድትወስዱ ብዬ ነውና ሁሌም ከኋላ ባለው ነገር ኢንሻአላህ እኔ ስለማስተነትን እናንተ ማስተንትኑ። አላህ ይውደዳችሁ፣ ወዶ ያስወደዳችሁ። ለአላህ ብዬ ወዳችኋለሁ። አፉ አፉ በሉ፣ ተባባሉ። ሁላችሁም ረመዳን ሲመጣ ብቻ ሳይሆን ሁልጊዜም አፉ ልንባባል ይገባናል። አላህ የመጣውን ነገር ያንሳልን። ለአላህ ብዬ ወዳችኋለሁ። ጀዛኩሙላህ ኸይር። አንዋር አህመድ ነበርኩኝ ከማስታወሻ ደብተሬ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።